ሰላም ጤና ይስጥልን ውድና የተከበራችሁ የኢትዮ ሚዲያ ተከታታዮች እንደምን አላችሁ? አፋርን በተመለከተ የእሙ ልጅ በፌስቡክ አካውንቱ ያሰፈረውን ጽሑፍ ወደ እናንተ የምናቀርብላችሁ ሲሆን እስከ ፕሮግራሙ ፍጻሜ ድረስ እንድትከታተሉ በአክብሮት እንጠይቃለን። አፋር የሀገሩን ድንበር በደሙ ያስከበረ ኩሩ ሕዝብ ነው። ምንም እንኳ በኢትዮጵያዊነት ደረጃ መዳቢዎች ቢገፋም፣ ቢሰደብም፣ ኋላ ቀር ቢደረግም ለሀገሩ ሁሉንም ነገር ሰጥቷል፣ እየሰጠም ይገኛል በማለት የእሙ ልጅ ይጀምራል። የኩራታችን ምንጭ የሆነው በውጭ ጠላት ያለመደፈር ታሪካችን ያለ የአፋር ሕዝብ ባዶ ነው። ኢትዮጵያዊነትን የሚነግድበት ሳይሆን የሚኖረው ሕዝብ ነው። የእሙ ልጅ ይቀጥላል። በዘመናዊ ኢትዮጵያ ታሪክ የአፋር ሕዝብ ብዙ ችግርና መከራን ተመልክቷል። ድርቅ፣ የጎርፍ አደጋ፣ የተፈጥሮ ሀብት መበዝበዝ፣ የድንበር ግጭት፣ የመሰረተ ልማት እጦት የአፋር ሕዝብ ላይ ተደራርበዋል። እነዚህ ችግሮች በፖሊስ ሊቀረፉ የሚችሉ ቢሆንም የገዢዎች ፈቃደኝነት ባለመኖሩ ዛሬም ከእነዚህ ችግሮች ጋር እንዲኖር ተፈርዶበታል። በኢንተርኔትና ስልክ ሽፋን፣ በጤና አገልግሎት፣ በትምህርት ተደራሽነት፣ በንጹህ የመጠጥ ውሃ አቅርቦት፣ በካፒታል ፕሮጀክትና በኢንቨስትመንት እጅግ ኋላ ቀር እንዲቀር ተደርጓል። በተፈጥሮ የተቸረው የጨው፣ የዕጣንና ሌሎች ሀብቶቹ በየጊዜው በሚመጡ ጉልበተኞች ይበዘበዛል። ከዚህ ሁሉ የከፋው ደግሞ ሲቸገርና ጉዳት ሲደርስበት ሙስሊም ሕዝብ በመሆኑ በዝምታ የሚመለከተው አካል መብዛቱ ነው። ስለ ኢትዮጵያዊና ኢትዮጵያዊነት ከልቡ ሳይሆን ከምላሱ ሲዘፍን የሚውለው ካምፕ ሰሞነኛውን የአፋር ሕዝብ ችግር በዝምታ ያለፈበትን መንገድ መመልከት ስለ አፋር ሕዝብ ሰቆቃና በኢትዮጵያዊነት ስም ስለሚነግደው ሐሳዊ ኃይል ማንነት በቂ ማሳያ ነው። ሳይጎዱ ተጎዱ ተብለው የሚለቀስላቸው አንደኛ ደረጃ ኢትዮጵያዊና ጉዳታቸው የማይነገርላቸው ሁለተኛ ደረጃ ኢትዮጵያውያን መኖራቸውን በተደጋጋሚ አሳይተውናል። አሁንም የእሙ ልጅ ይቀጥላል። ቅድሚያ ለሰብአዊነት የሚለው ባዶ መፈክርም ለማን እንደሚያነግቡት ተመልክተናል። በአፋር የተፈጥሮ ሀብት ተጠቃሚ የሆኑት አካላት ሳይቀር ማህበራዊ ኃላፊነታቸው ክልላቸው ሂደው እንጂ የሚዘርፉት አፋር ክልል ሲተገብሩ አይታዩም። በየጊዜው የአፋር ሕዝብን እየጎዳ ያለው የአዋሽ ወንዝን ለሕዝብ በሚጠቅሙ ፕሮጀክት ላይ በማዋል ጉዳቱን መቀነስና ሕዝቡን ተጠቃሚ ማድረግ የሚቻልባቸውን አማራጮች ቢኖሩም ሙስሊም ስለሆኑ ብቻ ለሕዝቡ ሰቆቃ ጆሮ የሚሰጥ በመጥፋቱ ችግሩ ቀጥሏል። ሁሉንም ዜጋ በእኩል ዓይን የሚመለከት ስርዓተ መንግስት እስኪፈጠር ድረስ ከአፋር ሕዝብ ጎን መቆም በዜጎች እኩልነት የሚያምኑ ኢትዮጵያውያን ሁሉ ኃላፊነት ነው። ውድና የተከበራችሁ የኢትዮ ሚዲያ ተከታታዮች ለጊዜው ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። መልካም ሰንብቱ።